የተወደዳችሁ የጄፒኤስ ቲቪ ተመልካቾቻችን፣ አሁን የምገኘው በጄፒኤስ ቤተክርስቲያን የአምልኮ አዳራሽ ውስጥ ነው የምገኘው። አሁን ያለሁበት ቦታ ላይ እንግዲህ ጄፒኤስ ቤተክርስቲያናችን ከ2013 ጀምሮ እግዚአብሔር በታላቅ ክብርና በአስደናቂ ሁኔታ በታላላቅ ሁኔታ ወደኛ የመጣበት ሰዓት ነው ያለው። ይህም ደግሞ የተለያዩ ሰዎች ከተለያየ ሀገር፣ ከተለያየ ዓለም፣ እንደዚሁም ደግሞ በመዲናችንም አዲስ አበባ ጭምር በርካታ ሰዎች እየመጡባት፣ በአጭር ጊዜ ውስጥ ሰዎች መቀመጫ እያጡ ፀሐይ ላይ እየተቀመጡ እንደዚሁም ደግሞ ወደ ቤታቸው እየተመለሱ ያሉበት ጊዜ ላይ ነው ያለነው። በተለይ ይህ ወር ደግሞ በጣም በጣም በርካታ ሰዎች ወደዚህ ከመምጣታቸው የተነሳ ለተለያዩ ለቢሮ፣ ለጸሎት እንጠቀምባቸው የነበሩት ክፍሎችን እያፈረስን ነው የምንገኘው ማለት ነው። እና እዚህ ደግሞ የምናያቸው በርካታ ወጣቶች ይገኛሉ ከኔ ጋራ። እነዚህ ወጣቶች እንግዲህ የጄፒኤስ ቤተክርስቲያን የወለዳቸው ወይንም ደግሞ እግዚአብሔር ሰው ነቢይ ሄኖክ ባለው በዚህ በራእይ የተወለዱ አስደናቂ ወጣቶች ናቸው። እነሱ ናቸው ይህንንም idea አምጥተው ቤተክርስቲያኑ አካባቢ ያሉትን ክፍሎች በማፍረስ ሰፊ የሆነ ነገር እንዲፈጠር ያደረጉት ማለት ነውና አሁን እዚህ ነው እንግዲህ እየተገኘው ያለሁት። በአሁኑ ሰዓት ላይ ወደ ሶስት ክፍል የሚሆኑ ክፍሎች ፈርሰዋል። ከዚህ ወጥተን ወደ ሰፊ ቦታ እስክንመጣ ድረስ በእንዲህ አይነት ሁኔታ ያሉትን ቢሮዎች በማፍረስ ሰፊ የሆነ ቦታ በመቀመጥ የተወሰኑ ሰዎችን ለማገልገል እየተመቻቸ ያለበት ሁኔታ ነው ያለው። አሁን እንግዲህ ቀጥታ እዚህ ቤተክርስቲያን ከወለደቻቸው ወጣቶች ወይንም ደግሞ በአስደናቂ ሁኔታ ከተለያዩ ነገር ነፃ የወጣን ወጣቶች እዚህ መካከል እንገኛለን። አሁን ከእነሱ ጋር ትንሽ ቆይታ ይኖረኛል። እነሱን ወደዚህ ጋብዛለሁኝ።
ስሜ ሚሊዮን ይባላል። በዚህ ቤተ ክርስቲያን የማገለግለው የጄፒኤስ ቤተ ክርስቲያን የህንፃ ግንባታና አስተዳደር ቡድን ውስጥ ነው የማገለግለው።
እሺ ሚሊ፣ አሁን የምንገኘው በጄፒኤስ የአምልኮ ቦታ ላይ ነው የምንገኘው እና በሰሞኑ እንግዲህ ከፍተኛ የሆነ የቦታ ጥበት በማግኘታችን ወደ ስፋት እየመጣን ነው ያለ ነውና አሁን ምን እየተደረገ ነው ያለው? እስቲ።
እንግዲህ ከቅርብ ጊዜ ወዲህ ጌታ እያሰፋንና እያበዛን ይገኛል። ስለዚህ የተለያዩ በቤተ ክርስቲያን ውስጥ ባለን ቦታ ላይ የተለያዩ ማስፋፊያ ስራዎችን እየሰራን እንገኛለን። እንግዲህ እንደምታዩት ይኸው በፊት ለቢሮ እንጠቀምባቸው የነበሩትን ክፍሎች አፍርሰን ወደ አዳራሽነት እየቀየርናቸው ነው። ምክንያቱም ቦታ አልበቃንም እና ይኸው እንግዲህ በቅርብ ላለን ፕሮግራም እንዲደርስ እስከ ማታ እያመሸን እስከ ሌሊት ድረስ እየሰራን እንገኛለን።
እሺ፣ ያው ሰሞኑን እንግዲህ በጄፒኤስ ቤተክርስቲያናችን ላይ በርካታ ሰዎች በተለይ በአርቡ ፕሮግራም ላይ በዚህ በነፃ መውጣት በርካታ ሰዎች የፈውስ deliverance የሚያገኙበት ፕሮግራማችን ላይ በጣም በርካታ ሰዎች ከተለያየ ክልልም እየመጡ እየተመለሱ የሚገኙበት ሁኔታዎች ናቸው ያሉትና እንግዲህ የፊታችን አርብ ፕሮግራም አለና እንዴት ነው ይደርስላችኋል? አሁን በሚደረገው ሁኔታና የሚፈለገውን ያክል ቁጥርስ ይይዝልናል?
እንግዲህ በተቻለ መጠን ለአርብ ፕሮግራም እንዲደርስ፣ ምክንያቱም አርብ ላይ ላለው ችግር ከአዳራሹ ከመሙላት አልፎ አስፋልት ከዛም ደግሞ እየተረፈ ወደ ቤት እየተመለሰ ስለሆነ እሱን ለማስተካከል ስንል ነው ይህንን ፕሮጀክት የጀመርነው እና ይህንንም ለማድረግ ለአርብም ፕሮግራም እንዲደርስ ዛሬ ያለንበት ቀን ማክሰኞ ነው። ለአርብ እንዲደርስ በተቻለን የሰው አቅም በተቻለን አቅም እስከ ሌሊቱ 4ም እስከ 6ም እየሰራን ነው የምንገኘው እና ጌታ ይረዳናል፣ ያልቃል እና ለአርብ ለሚመጡ ሰዎች ይደርሳል ብለን እናስባለን።
እሺ ሚሊዬ፣ በስተመጨረሻ አንድ ጥያቄ ልጠይቅህ። አሁን ይሄ ለአርብ ፕሮግራም የተስተካከለ ነው የሚኖረው፣ ግን በቀጣይ ግን ከሚመጣው ሰው አኳያ በዚህ ሁኔታ ላይ በቂ ነው ብለህ ታስባለህ?
በፍጹም በቂ አይደለም። ያው እንግዲህ የራሳችንን ጌታ የራሳችንን የሆነ ቦታ እስኪሰጠን፣ ማለት ሰፋ ያለ አዳራሽ እስከምንገዛና ወደዛ move እስከምናደርግ ድረስ በተቻለ አቅም የተወሰነም ሰው ቢሆን እንዲይዝ አድርገን አዳራሹን ዝግጁ እናደርጋለን ለአርብ ብዬ አስባለሁ።
እሺ ሚሊዬ፣ ከልብ አመሰግናለሁ በጄፒኤስ ቲቪ ስም። ውድ የጄፒኤስ ቲቪ ተመልካቾቻችን፣ እንግዲህ ቀደም ሲል ከወንድም ሚሊ ጋራ የነበረን ቆይታ ይህንን ይመስላል። እንግዲህ በጄፒኤስ የአምልኮ ቦታ ላይ ከፍተኛ ጥበት በመሆኑ የተነሳ ለቢሮ ስንጠቀምባቸው የነበርንባቸውን ቦታዎች በማፍረስ ለአርብ ይደርሳል ብሏል። ግን ይህም ሁኔታ በቂ እንዳልሆነ ነግሮናል። ወደ ሰፊ ቦታ እግዚአብሔር እስከሚያወጣን ድረስ ይህንን ቦታ እያፈረስን እንገኛለን ማለት ነው። እስቲ ለተመልካቾቻችን ስምህንና ምን ያደረግክ እንደሆነ ትነግረናለህ።
አንተነህ ወርቁ እባላለሁ። የጄፒኤስ church የህንፃ ግንባታ አስተዳደር ውስጥ ነው ያለሁት። እኔ መሀንዲስ ነኝ። በኮንስትራክሽን ስራ ውስጥ ነው የምሰራው እና አብረውኝ ያሉትም የቦርዱ አባላት በኮንስትራክሽን ውስጥ የሚሰሩ ናቸው ሁሉ።
እና አዳራሽ ስለጠበበን ሌላ ህንጻ እስከምንገነባ ድረስ ያለውን ቦታ ለማስፋት ተመካከረና ወስነን ወደዚህ ስራ ገባን። አርብ አርብ ባለው ፕሮግራም ያው ውጭ ሰው እየተቀመጠ ነው፣ ቦታም እየጠበበ ነው። ለዛ ባለን ቦታ ላይ ቢሮዎቹን አፍርሰን ወደ አዳራሽነት ለመቀየር ይህን ፕሮጀክት ጀምረናል።
የጄፒኤስ ቤተክርስቲያን እንግዲህ በዚህ ዓመት በከፍተኛ ሁኔታ ከፍ እያለ እንደመሆኑ መጠን በርካታ ሰዎች እየመጡ እየተመለሱ ነው ያሉት እና አሁን ቢሮዎችን እያፈረሳችሁ እየገነባችሁ ነው ያላችሁት እና አሁን የሚመጣውን ህዝብ በዚህ አጭር ሁኔታ ውስጥ በቂ ነው ብለህ ታስባለህ? ይሄኛው
በቂ ባይሆንም ያው የተወሰነ የሚመለሰውን ሰው ለመቀነስ ያህል ያለንን ቦታ ተጠቅመን ሌላ ቦታ እስከምንቀይር ድረስ፣ ሌላ ግንባታ እስከምናደርግ ድረስ ይህን ያለውን ቦታ አብቃቅተን ለመጠቀም እየሞከርን ያለ ነው። ብዙ ሰው የሚችል ቦታ እናገኛለን እና በቃ ለአርብ ፕሮግራም ለማድረስ ያው እየተጣደፍን ነው። ጌታ ደግሞ ሲያሰፋን ህንጻችንን እንገነባለን በቅርቡ ብለን እናስባለን። ያው እቅድ አለን፣ እቅድ ስላለን እሱን እስከምንገነባ ድረስ ይሄ ያለውን እናብቃቃለን ማለት ነው። ከዚህ በተረፈ ደግሞ ይህን ግንባታ እያደረግን ያለ ነው ያው በቸርቿ ወጪ ነው። አንዳንድ ድጋፍ ማድረግ የሚችሉ ሰዎች፣ በዚህ ለመሳተፍ የሚፈልጉ ሰዎች በገንዘባቸውም፣ ያው እኛ በጊዜያችንም ባለን ነገር እያገለገልን ያለ ነው። አሁን በገንዘባቸው በፈለጉት ነገር ማገልገል የሚፈልጉ ሰዎች እንዲሳተፉ፣ ያለው ግንባታ ጋር ባለው ቀጣይ ነገር ውስጥ ለመሳተፍ የሚችሉ መጥተው በቤተ ክርስቲያናችን ይሄን ማድረግ እንደሚችሉ እናረጋግጥ እወዳለሁ።
እሺ አንትያው ከልብ በጣም አመሰግናለሁ። ሌላ ተጨማሪ ማስተላለፍ የምትፈልገው መልእክትና እንደዚሁም ደግሞ ለአርብ ፕሮግራሙ ይደርሳል ብለን እንመን።
ለአርብ ፕሮግራም ያው ቀንም ሌሊትም እየሰራን እስከ 5 እስከ 6 እያመሸን እንጨርሳለን ብለን እናስባለን። እንደሚደርስ ያው እርግጠኞች ነን። ይሄኛውን part በሁለት part ከፍለን ነው የምንሰራው። ሁለተኛውን part ለዛኛው አርብ፣ አንደኛው part ለዚህኛው አርብ ያልቃል። ሌላ ማስተላለፍ የምፈልገው መልእክት የእግዚአብሔርን ቤት መስራት፣ የአገልግሎት መደገፍ ደስ የሚል ነገር አለው። ተሳተፉ፣ ሌሎቻችሁ ብትሳተፉ የምታገኙት መልካም ነገር አለ ብዬ እላለሁ። አመሰግናለሁ። ጌታ ይባርካችሁ።
ለጄፒኤስ ቲቪ ተመልካቾቻችን ስምህንና እንደዚሁም ደግሞ ሙያህን እስቲ ንገራቸው።
ስሜ ድርሻዬ በቀለ ይባላል። ሙያዬ በ building construction የተመረኩት በ site መሀንዲስነት። ቺን church ደግሞ አሁን ለማገልገል በሙያዬ ዛሬ እዚህ ተገኝቻለሁኝ። ይህን የሚያሳየው ቤተክርስቲያናችን እየሰፋች ነው፣ እኛም እየሰፋን ነው። በዚህ አገልግሎት ላይ ደግሞ በመሳተፌ በጣም ራሴን እንደ እድለኛ ነው የምቆጥረው። እግዚአብሔርም ያው ባርኮን ሰፍተናል። ይሄው የምታዩት ደግሞ አዳራሽ ይሄ የሚያሳየው ቶሎ በፍጥነት ነገራችን እየሰፋ መሆኑ፣ እግዚአብሔር ከኛ ጋር መሆኑን ነው እያየን ያለ ነው ማለት ነው። በዚህ በአጭር ጊዜ ውስጥ ሰዎች በጣም ካሰብነው በላይ ሆኖ ለእነሱ ትንሽ ማስታገሻ የምትሆን አሁን እየሰራን ያለ ነው። እግዚአብሔር ደግሞ ይረዳናል። ከዚህ የበለጠ እንሰራለን። ይሄን ነው፣ በቂ አይደለም። ይሄም በዚህ እኛ በሙያችን ነው እየተሳተፍን ያለ ነው። ክርስቲያን ወገኖቻችን ደግሞ በሚችሉት በአቅማቸው በገንዘብም በእውቀትም በሀሳብም ከኛ ጋር እንዲቆሙ አሳስባለሁ በዚህ አጋጣሚ። ምክንያቱም እየሰራን ያለ ነው የእግዚአብሔርን ቤት ነው፣ ነፍሳቶች የሚድኑበት ቤት ነው። ስለዚህ ከዚህ ሀሳብና ራዕይ ጋር መቆም አለባቸው። እንዲረዱንም በዚሁ መልእክቴን ማስተላለፍ እወዳለሁኝ።
የፊታችን አርብ ያው ለቅዱሳን ምቹ ሆኖ ይፈጠራል ማለት ነው።
አዎ ይደርሳል። እስካሁን ምክንያቱም አምሽተን ነው የምንሰራው ዛሬ። በዚህ 2 ቀን ውስጥ እንጨርሰዋለን። ይሄንን ለአርብ ይደርሳል። የሚቀጥለው አዳራሻችን ደግሞ በዚህ አመት መጨረሻ ላይ ደግሞ ይደርሳል ብዬ አምናለሁ። ትልቁ አዳራሻችን እግዚአብሔር ደግሞ ይረዳናል። ይሄ አሁን ለትንሽ ጊዜ ነው፣ ቢያንስ 3 ወር 4 ወር ድረስ ነው እንጂ የምንጠቀምበት ወደ ትልቁ አዳራሻችን እንገባለን። እግዚአብሔር ደግሞ ይህን ራዕይ ለባለ ራዕያችን ለቸርቻችን ባለ ሰጥቷል። እግዚአብሔር ደግሞ ያሳየናል፣ እናያለን ይህንን ነገር ደግሞ።
እግዚአብሔር የተመሰገነ ይሁን። መጨረሻ መልእክትን ታስተላልፈዋለህ?
ሁሉም ሰው በዚህ ራዕይ ላይ እንዲሳተፍ ነው የማሳስበው። ምክንያቱም የእናንተው ነው ይሄ ቤተ ክርስቲያን፣ ነገ የምትጠቀሙበት ነው፣ ብዙ ትውልድ የሚድንበት ነው። እኛም ከዛ ውስጥ ነው የወጣ ነው። ለብዙ ነገር ገንዘባችንን እውቀታችንን ለዓለም ሁሉ እንትን እናደርግ ነበር፣ እናዋጣ ነበር። አሁን ለእግዚአብሔር ቤት ነው። ሁላችሁም ይህን ቤት እንድትሰሩ በዚሁ አጋጣሚ አሳስባችኋለሁ። እግዚአብሔር ይባርካችሁ።
እሺ፣ አመሰግናለሁ።
ገና ብዙ አያለ ባንተ እደሰታለሁ።
ጌታ ኢየሱስ የተባረከ ይሁን። ውድ የጄፒኤስ ቲቪ ተመልካቾች እንኳን ደስ አላችሁ። እግዚአብሔር በጣም እያሰፋን ነው። በጣም አገልግሎታችንን ለብዙዎች ተደራሽ እያደረገው ነው። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር ጸጋ ነው። እንግዲህ በዚህ ስፍራ ለረጅም ጊዜ አገልግለናል፣ ጸልየናል፣ እግዚአብሔርን ቃል ተካፍለናል። እኔም ለብዙዎች እግዚአብሔርን ቃል አስተምሬያለሁ። ግን እግዚአብሔር አሁን እንግዲህ እንደምታዩት በጣም አስፍቶናል። ከተለያየ ቦታ ከተለያየ ክፍለ ሀገር ሰዎች ከተለያየ ሀገር እየመጡ እየተፈወሱ ነፃ እየወጡ ነው። ጌታ ኢየሱስ በእኛ የሚሰራውን ስራ አብዝቶታል። ስለዚህ አሁን ያለን አማራጭ እግዚአብሔር ባለንበት ስፍራ ለመልቀቅ already አስበን ነበር፣ ከዚህ አካባቢ ለመልቀቅ። ጌታ ግን በዚህ በጥቂት እንድንቆይ ስላዘዘን የእግዚአብሔር ድምፅ እዚሁ ቁጭ በሉ ጥቂት ስላለን ያለን አማራጭ እነዚህን እንጠቀምባቸው የነበሩ ቢሮዎችን ማፍረስ ነው። ስለዚህ ሁላችሁም እንደምታውቁት ይሄ ተወልጄ ያደግኩበት ቤት ነው። ለማምለኪያ የሰራ ነው። የቤተሰቦች መኖሪያ ቤት የነበረ ነው። ቤቱን አፍርሰን ነው እንደዚህ ማምለኪያ ያደረግነው። አሁንም ደግሞ እግዚአብሔር ይባርካቸው ፈቅደውልን እነዚህን ቢሮዎች አፍርሰናል፣ እያፈረስን ነው። ከጥግ እስከ ጥግ ነው። በተወሰነ መቶዎች የሚቆጠሩ ሰዎችን ይጨምራል ብለን እናምናለን፣ እናውቃለን። እዚህ የምንቆይ አይደለንም። ምክንያቱም እግዚአብሔር ቃል ሰጥቶናል፣ ተናግሮናል። ገና ስንጀምር ጄፒኤስ ቲቪ ሲጀመር እግዚአብሔር ይሁን አለ ሆነ በሚል ራእይ ስንጀምር ይሁን ያለን ብዙ ነገር አለ። እግዚአብሔር የተናገረን ብዙ ነገር አለ እና በኢሳይያስ ምዕራፍ 54 ቁጥር 3 ላይ ተናግሮናል። በቀኝና በግራ ተስፋፊያለሽ ብሎናል። ዘርሽ የፈረሱትን ከተሞች መኖሪያ ያደርጋል ብሎናል። ስለዚህ አሁንም ገና እንስፋፋለን። በቀኝ በግራ በፊት በኋላ ኢየሱስ ጌታ እንስፋፋለን። ዳዊት በመዝሙር 19 ቁጥር 18 ላይ ወደ ሰፊ ስፍራ አወጣኝ ወዶኛልና አዳነኝ ብሏል። ሃሌሉያ። ስለዚህ ተወደናል፣ ወዶናል፣ አድኖናል። ስለዚህ ወደ ሰፊ ስፍራ ገና ያወጣናል። እኛ እየታየን ያለው የምንሰራው ስቴዲየም አይነት church ነው። ለጊዜው ግን ይህን እየተስፋፋን ነው። ስለዚህ ሁላችሁም በዚህ ስራ ላይ እግዚአብሔር ልባችሁ ላይ ያስቀመጠውን እንደ ጀማሪ፣ ምክንያቱም ቴሌቪዥናችንም ጀማሪ ነው ታውቃላችሁ፣ ገና ጀማሪዎች ነን። ብዙ በፋይናንስ monthly የምንከፍለው ብዙ ክፍያ አለን። እንደ አዲስ እየተደራጀን ነው። አዲስ ካሜራ ገዢዎች ነን። አዲስ ስቱዲዮ አደራጅ ነን። አሁን ይህም ቢሮ አፍርሰናል። ገና ሌላ አዲስ ቢሮ ነው የምናደራጀው። ስለዚህ እያንዳንዳችሁ በዚህ ላይ እጃችሁ እንድታበርቱ እግዚአብሔር በእናንተ ልብ እንዳስቀመጠ መጠን ባስቀመጠው በሰጣችሁ ገንዘብ ደግሞ እንድታገለግሉ በዚህ ቴሌቪዥን ላይ በምታዩቸው አካውንቶች በገንዘባችሁ እንድታገለግሉ ይህንን ንግግሬን ሰምቶ ዝም እንዳይል ጄፒኤስ ቲቪን የሚወድ እኛን የሚወድ እግዚአብሔር በእኛ የሚሰራው ስራ እንዲቀጥል የሚፈልግ ማንም ሰው ዝም እንዳይል contribute እንድታደርጉ በጌታ ፍቅርና ርኅራኄ ጠይቃችኋለሁ። ወዳችኋለሁ። እግዚአብሔር ይባርካችሁ። ገና የእግዚአብሔር ስራ ይቀጥላል። ተባረኩ።
ገና